አሽሩካ ቻናል።
ሰላም ሰላም ምርጦች፣ የመረዳዳት ሀሳብን ከማካፈል ይጀምራል። ባላችሁበት ስፍራ ሁሉ መልካም የምትሉትን ነገር ማጋራት አትርሱ። በዚህ ቪዲዮ ከእናንተው በደረሰኝ ጥያቄ መሰረት ይህንን ቪዲዮ ሰርቼላችኋለሁ። አንድ ቀን ስለ ኦንላይን ትምህርት ፕሮግራም ሹክ ብትለን please። በተረፈ መልካም ቀን። መህድያ ሙሐመድ እጅግ ከልብ አመሰግናለሁ ለጥያቄው፣ ለመልካም ጥያቄው። በዚህ መሰረት በኦንላይን ላይ መማር የምትችሉባቸው 10 ምርጥ ድህረ ገጾች በነፃ እንደዚሁም ደግሞ ከፍላችሁ የምትማሩባቸውን ድህረ ገጾች ይዤላችሁ መጥቻለሁ። ራሳችሁን ለመለወጥ፣ ከአንድ ቦታ ወደ ሌላ ቦታ ለማሸጋገር እውቀት በጣም ወሳኝ ነገር ነው። ይህም ደግሞ ኢንተርኔት በነፃ የሰጠን ጠቃሚ ስጦታ የምንለው ነገር ነው። ራሱን መለወጥ የሚፈልግ ሰው በየትኛውም ዘርፍ እውቀትን መያዝ ትልቅ አስፈላጊ ነገር ነው ብዬ እውቀትን መቅሰም አስፈላጊ ነው። በዚህ መሰረት እየሄዳችሁ የምትማሩበት 10 ቦታዎች እጠቁማችኋለሁ። እንደምትማሩበት ተስፋ አለኝ። ይመቻችሁ። ሳይንሱካ በአሽሩካ ይህ ፕሮግራሜ ነው። ይከታተሉ። ይመቻችሁ።
Subscribe አድርጉኝ።
የመጀመሪያው እውቀት ለማግኘት ቀላሉ መንገድ ዊኪፒዲያ ነው። ዊኪፒዲያ እጅግ ሰፋ ያለ እውቀትን የያዘ የተከማቸበት የመረጃ ድረገጽ ነው። አብዛኛውን ጊዜ ጉግል ላይ የሆነ ነገር type ስታደርጉ የሚወስዳችሁ ወደ ዊኪፒዲያ ነው። ዊኪፒዲያ ላይ በተለያዩ የሀገራችን ቋንቋዎች ማወቅ ትችላላችሁ። በአማርኛ ሰፋ ያለ ነገር ማግኘት ትችላላችሁ። በኦሮምኛ እንደዚህ ገና እየተጀመረ ነው። ብዙም እንትን ሰፋ ያለ ነገር የለውም። ምክንያቱም የሀገራችን ቋንቋ ጉግል ላይ ምናምን የገባው ገና ጥቂት ዓመታት ስለሆነ አላደገም፣ አልተስፋፋም። እውቀት የምትሸምቱበት ቦታ ነው። ስለ ሳይንስ፣ ሂሳብ፣ ፍልስፍና፣ ታሪክ፣ ስለ ምህንድስና የተለያየ ባህላዊ እውቀቶችን ማግኘት ከፈለጋችሁ እነዚህ ውስጥ ማግኘት ትችላላችሁ። የሀገራችን ታላላቅ አሳቢያን የሚባሉ ታሪካቸው፣ የተለያዩ የሰሩት ነገርም እዚህ ውስጥ ተሰድሮ ነው የሚገኘው፣ ተቀምጧል። ይህ በጣም ለሁሉም ሰው የሚመች ይመስለኛል። ይህ ድረገጽ ለራሳችሁ እውቀትን ለማስፋፋት እንጂ ምንም አይነት ሰርተፊኬት ወይም ደግሞ የ online course የምትማሩበት አይነት አይደለም። ጠቅለል ያለ እውቀት የምታገኙበት ቦታ ነው። በሁለተኛነት የማስተዋውቃችሁ openculture.com የሚባለው ድረገጽ ነው። ይህ ድረገጽ ከ1300 በላይ በነፃ የትምህርቶችን የሚሰጥ ነው። እንዲሁም ደግሞ በዚህ ድረገጽ ላይ የሰርተፊኬትን ማግኘት የምትችሉባቸው ትምህርቶች አሉ። እጅግ በጣም ሁሉም ሰው በአብዛኛው መማር የሚፈልጋቸው የቋንቋ ትምህርቶች፣ የ IT ትምህርቶች። ለየት የሚያደርገው ደግሞ የኦዲዮ የድምፅ ብቻ እንትኖችን ማግኘት ትችላላችሁ። እነዚህ አይነት free ebooks በነፃ የተዘጋጁ ናቸው። እነሱ መጠቀም ትችላላችሁ። የምትፈልጓቸውን ትምህርቶች እዚህ ላይ የገባችሁ በነፃ መማር ትችላላችሁ። እንደዚሁም ደግሞ ሰርተፊኬት የምትፈልጉም ከሆነ ሰርተፊኬቶቹንም ማግኘት ትችላላችሁ። በሶስተኛ ደረጃ የማስተዋውቃችሁ Coursera.org የሚባል ነው። ኦንላይን ትምህርት ሲለካ Coursera ነው ለካ ብዬ ነው የምጠራው። በጣም የምወደው፣ ደስ የሚለኝ፣ አብዛኛውን የምፈልጋቸውን ነገሮች የምማርበት ድረ ገጽ ነው። ይሄ በጣም የሚመቸን ድረ ገጽ ነው። የምትፈልጉትን ትምህርት ያው application ም አለው፣ የስልካችሁ ላይ መጫን ትችላላችሁ Coursera ብላችሁ። በዚህ ድረ ገጽ የምንፈልገውን ነገር የተለያዩ ትምህርቶችን መማር እንችላለን። ከቢዝነስ ራሳችሁን ለማሳደግ personal development የምትሏቸውን computer science፣ data science፣ health፣ maths፣ logic እንዲህ የመሳሰሉ ትምህርቶችን መማር ትችላላችሁ። ለየት የሚያደርገው ይህ ድረገጽ ኮርሶቹን ብቻ ተከታትላችሁ መተው ትችላላችሁ። ከፈለጋችሁ ደግሞ ሰርተፍኬትም የሆነ ያክል ብር ከፍላችሁ ሰርተፍኬት መውሰድ ትችላላችሁ። በአብዛኛው ከ100 ዶላር የሚበልጥ አይደለም ክፍያው። በዛ range ውስጥ ሰርተፍኬቶችን የምትፈልጓቸውን ትምህርቶች ተምራችሁ በዛ እንትን ማለት ትችላላችሁ። አብዛኛውን ደግሞ እንደኔ የሆኑ ነገሮችን ተምራችሁ ለራሳችሁ መያዝ የምትፈልጉ አይነት ሰዎች ከሆናችሁ ዝም ብላችሁ ተምራችሁ መውጣትም ትችላላችሁ። ይህ በጣም የምወደው፣ ብዙ ሰውም ኦንላይን ላይ የሚጠቀመው አይነት እንትን ነው። Coursera.org ይባላል። ተጠቀሙበት። አራተኛ ላይ የምናገኘው Udemy ባል ነው። ይህ በጣም ሰፋ ያሉ ትምህርቶችን የያዘ ነው። ስለ photography፣ ስለ business፣ finance፣ accounting፣ IT፣ software፣ የተለያዩ health and fitness፣ ስለ music እንደዚህ የተለያዩ ትምህርቶችን መማር ከፈለጋችሁ ይህ ድረ ገጽም በጣም ጠቃሚ ነው። የዚህ ድረ ገጽ ለየት የሚያደርገው ነገር አብዛኞቹ professional ኦች ናቸው። እውቀቱ ያላቸው ሰዎች ቪዲዮቸውን እየቀረጹ ያስቀምጣሉ።
አብዛኛውን ያው የክፍያ እንትኖች ናቸው። ነገር ግን ለየት የሚያደርገው እያንዳንዱ ሰው እውቀት ያለው ሰው እዛ ላይ ሄዶ ማስተማር መቻሉ ነው። ማስተማር የሚፈልጉ ሰዎችም ካሉ እንዲያውም ቪዲዮቸውን እየጫኑ ማስተማር ይችላሉ። በእርግጥ እስካሁን እዛ ላይ ኢትዮጵያዊ የሚያስተምር ሰው አላየውም። እውቀት ባላችሁ በሆነ ዘርፍ ላይ ቪዲዮችሁንም record አድርጋችሁ እዛ ላይ የማስቀመጥ ነገርም ይፈቅዳል። እንደዛ አይነት ነገሮች አሉት። አብዛኛውን ጊዜ ቀለል ያለ አቀራረብ አላቸው። ትምህርታቸው ደስ የሚል ነው። Udemy በስልክ application አለው። በዛ በስልክ application ም መጠቀም ይቻላል። በአምስተኛ ደረጃ የማስተዋውቃችሁ LinkedIn Learning ወይም ደግሞ lynda.com ብለን የምንጠራው ድረ ገጽ ነው። ይህ ድረ ገጽ ሰፋ ያሉ ትምህርቶችን የያዘ ነው። በራሳችሁ creativity ን increase ማድረግ ከፈለጋችሁ፣ creativity ያችሁን መጨመር ከፈለጋችሁ፣ እንደዚሁም የተለያዩ ትምህርቶችን ማግኘት ከፈለጋችሁ የምትመለከቱት ድረ ገጽ ነው። ስለ ቢዝነስ፣ ስለ Excel፣ Microsoft የተለያዩ tool ኦች ማወቅ ስትፈልጉ፣ digital marketing፣ marketing management እነዚህን የመሳሰሉ ትምህርቶች የምትማሩባቸው ነው። የተወሰኑ አጫጭር ቪዲዮዎችንም በነፃ እንድትማሩ ይፈቅዱላችኋል። ነገር ግን ሰፋ ያሉ ኮርሶችን መማር ከፈለጋችሁ የሆነ ያክል ክፍያ ይጠይቋችኋል። ነገር ግን የሆነች ቅምሻ ለማግኘት፣ ወሳኝ ወሳኝ የሆኑ ነጥቦችን ለመቅመስ ይህ LinkedIn Learning ተመራጭ ነው ብዬ አስባለሁኝ። ስድስተኛ ላይ የማስቀምጥላችሁ የእውቀት መሪ እየተባለ የሚጠራው edX.org እየተባለ የሚጠራው ነው። የተለያዩ ትምህርቶች አሉ። እዚህ ላይም architecture፣ economics፣ በተለያዩ social science ኦች፣ philosophy፣ design ማድረግ የምትፈልጉ፣ የተለያዩ health፣ nutrition፣ food የተለያዩ ትምህርቶችን ማግኘት ትችላላችሁ። ይሄ ለየት የሚያደርገው የዚህ እንትን ዓለም አቀፍ ዩኒቨርሲቲዎች Berkeley፣ University of California፣ እንደዚህ Harvard University፣ University of Texas እና MIT ትላልቅ የሚባሉ ዩኒቨርሲቲዎች ቀጥታ ማስተማር ላይ የሚሳተፉበት ነው። ክፍያው ወደድ ይላል። ነገር ግን online masters degree program መማር የምትፈልጉ ሰዎች ካላችሁ፣ የትም ቦታ ላይ ሆናችሁ ትምህርታችሁ መቀጠል ያቃታችሁ ሰዎች ይህንን ድረ ገጽ ብትጠቀሙት፣ አቅሙ ካላችሁ ደግሞ የተለያዩ ትምህርቶችን ከፍላችሁ ብትማሩ ጠቃሚ ነው ብዬ አስባለሁ። ይህም ወሳኝ ድረ ገጽ ነው። በሰባተኛ ደረጃ የማስቀምጥላችሁ AcademicEarth.org የሚባል ነው። ይህ ድረ ገጽ ኦንላይን ኮርሶችን ይሰጣል። የተለያዩ የዲግሪ ፕሮግራሞችንም ይሰጣል። Online ኮርሶቹ free online course ነው የሚሰጠው። ይህ ከተለያዩ ዓለም አቀፍ ዩኒቨርሲቲዎች ጋር በመተባበር እየተዘጋጀ online course፣ free online course የሚሰጥበት ነው። በዲግሪ ፕሮግራሞች መማር የምትፈልጓቸው ካሉ እነዛንም መማር ትችላላችሁ። ይህ ድረገጽ ለየት የሚያደርገው አጠቃላይ ትምህርታዊ የሆኑ እንትኖችን ፕሮግራሞችን ማካተቱ ብቻ ሳይሆን ወቅታዊ ጉዳዮችን በቪዲዮ በሚሰጡ የተለያዩ ጥናታዊ መረጃዎች ያጠቃለለ ነው። ስለዚህ ወቅታዊ ጉዳዮችንም በጥናታዊ መልኩ ማወቅ ለሚፈልግ ሰው ይህንን ድረገጽ መመልከት ይችላል ማለት ነው። በነፃ ከምታገኟቸው ኮርሶች accounting፣ business፣ finance፣ maths፣ computer management እንደዚህ የመሳሰሉ አጠቃላይ ኮርሶችን ማግኘት ትችላላችሁ። ወሳኝ ድረገጽ ነው። ኢንተርኔት ደጉ ካንተ መማር ነው እየፈገጉ እያለ ወደ ስምንተኛው እናልፋለን። በስምንተኛ ደረጃ የምነግራችሁ ድረ ገጽ khanacademy.org የሚባል ድረ ገጽ ነው። ይህ ድረ ገጽ ለተማሪዎች፣ ለአስተማሪዎች እንዲሁም ለወላጆች የሚጠቅም ድረ ገጽ ነው። ለወላጆች ለልጆቻችሁ ሁላ create አድርጋችሁ account ከፍታችሁ ልጆቻችሁን ሁላ እንትን ማለት የምትችሉበት ነው። Maths፣ እንደዚህ የተለያዩ ሳይንስ እና ሌሎች SAT፣ GMAT ምናምን የሚባሉ ፈተናዎችን ለመለማመድ ሁላ የሚጠቅም ነው። ከታች ከመዋለ ሕጻናት ጀምሮ እስከ high school ምናምን ያሉ ትምህርቶች ሁላ የተካተቱበት ነው። ለልጆቻችሁ በተለይ ይህ ድረገጽ በጣም ይጠቅማል ብዬ አስባለሁኝ። ወላጆች ልጆቻችሁንም የመከታተያ የማስጠኛ መንገድም ልታደርጉ ትችላላችሁ። ቴክኖሎጂን በመጠቀም ልጆቻችሁን በትምህርት ጠንከር እንዲሉ ማድረግ ትችላላችሁ። Khan Academy በጣም ደስ የሚል በቪዲዮም የተለያዩ lecture ኦች ያሉበት ነው። በዘጠነኛ የምንመለከተው MIT የተባለው በፈጠራ፣ በቴክኖሎጂ፣ በ engineering ቀዳሚ የሆነ ዩኒቨርሲቲ ነው። ይህ ዩኒቨርሲቲ የሚያስተምራቸውን ነገሮች ሁሉ ለሕዝብ ይፋ የሚያደርግበት ድረገጽ ነው። ይህ ድረገጽ በጣም ወሳኝ ነው። በዓለማችን ላይ smart የተባሉ ሰዎች ከሚማሩባቸው ዩኒቨርሲቲዎች የሚጠቀስ ነው። ስለዚህ እነዚህ ሰዎች የሚማሩባቸው ትምህርቶች እዚህ ላይ ይለቀቃሉ እና በነፃ ሁሉንም ነገር ማግኘት እንችላለን ነው። ስለዚህ ገባ ብላችሁ የምትፈልጓቸውን ትምህርቶች በ engineering፣ በቴክኖሎጂ፣ እንደዚህ በ entrepreneurship፣ በ programming ብትማሩባቸው በጣም ትጠቀማላችሁ ብዬ አስባለሁኝ። የመጨረሻው የድረ ገጽ ጥቆማ የሚሆነው masterclass.com የሚባል ድረ ገጽ ነው። ይህ ድረ ገጽ በዓለማችን ላይ በተለይ ደግሞ በፊልም ኢንዱስትሪው፣ በ entertainment ላይ፣ writing፣ እንደዚህ በድርሰት አጻጻፍ፣ በቢዝነስ፣ ፖለቲካ፣ lifestyle፣ science፣ technology፣ design፣ photography፣ fashion በጣም አሉ የተባሉ ባለሙያዎች የሚያስተምሩበት ነው። እነ ሳሙኤል ጃክሰን acting የሚያስተምሩበት፣ ክሪስቲና አጉሌራ singing ዘፈን የሚያስተምሩበት፣ እነ ጎርደን ራምሴ cooking የሚያስተምሩበት የሚገርም ነው እና በጣም ለየት ያለ ድረ ገጽ ነው እና በጣም ትላልቅ ባለሙያዎች የሚባሉ በቀላሉ የማይገኙ ሰዎች የሚያስተምሩበት ነው እና በጣም ነው ደስ የሚለው። ይህን ድረገጽ በተለይ ከፊልም የተያያዘ መማር የምትፈልጉ ሰዎች መማር ብትመለከቱት ደስ የሚል ድረገጽ ነው። እኔ በጣም interesting ሆኖ ያገኘሁት ነው። ነገር ግን ይህ ድረገጽ ክፍያ አለው። Single class የምትወስዱ ከሆነ $100 ትከፍላላችሁ። እውነቱን ለመናገር እንደዚህ አይነት ታላላቅ ባለሙያዎችን ለማግኘት ሲታሰብ ክፍያው ከሌሎች ትምህርቶች አንጻር ሲወዳደር የተጋነነ ነው ብዬ አላስብም። ጠቅለል ያሉ ኮርሶችን ደግሞ በቅናሽ ዋጋ እንደሚወሰድ ድረገጹ ያሳያል። ይህንን ነበረ 10 ድረገጾች እውቀት የምታገኙባቸው፣ የተለያየ ትምህርት የምትቀስሙባቸው እነዚህን ይመስላሉ። እናንተስ የምታውቋቸው ምን አይነት ድረገጾች አሉ? ሌላስ ጥያቄ በዚህ ዙሪያ አላችሁ? እንኮማመት፣ comment አድርጉልኝ። ያላችሁን ወሳኝ ወሳኝ ነገሮች እዚሁ ዩቲዩብ ላይ ብታናግሩኝ አሪፍ ነው። እና ይሄንን የመሰለ ነበረ። ሂዱ ተማሩ፣ እንግዲህ እውቀት በእውቀት ሆኑ ብያችኋለሁ። Like ኡ ካለ አሽሩካ ግን አይረሳም። እውቀቱን ለእናንተ፣ subscriber ዋን ለኔ። ምርጫ ስላደረጋችሁ ስለተከታተላችሁኝ ከልብ አመሰግናለሁ። ባላችሁ በሰላም ፍቅርና ደስታ እንዲገጥማችሁ ምኞቴ ነው። ደስ የሚል መልካም ነገር ሁሉ ይግጠማችሁ። ይህንን ያቀረብኩላችሁ አሽሩካ ነበርኩ። ሌሎች አዝናኝ ፕሮግራሞችን፣ ፍትፈታ፣ የእሳት ዳር ጨዋታ እንደዚሁም ደግሞ ከአሽሩካ ካሜራ የተባሉ ቀሪ ፕሮግራሞችን በየዕለቱ ከአሽሩካ ቻናል መከታተል ትችላላችሁ። የይቅርታ ልብ ለሁላችን። በሚቀጥለው ቪዲዮ እንገናኛለን። አንዴ የሳቅን አንዴ ቁም ነገር።
አሽሩካ የምርጦች ምርጫ። አሽሩካ ቻናል